በማስቀደም በሀገራችን የምትገኙ የቃለ ሕይወት ቤተክርስቲያን አማኞች እና ምዕመናን፣ እንደዚሁ በሞላ ዓለም የምትገኙ የቃለ ሕይወት ቤተክርስቲያን አባላት፣ እንደዚሁ ደግሞ በኢትዮጵያም ይሁን በሞላ ዓለም የምትገኙ የወንጌል አማኞች ቤተክርስቲያናት አባላት፣ ከሁሉ በማስቀደም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታችንን እናቀርባለን። እንደምን ሰነበታችሁ? ዛሬ በፊታችሁ የቀረብነው ሰሞኑን ከዚህ በፊት የነበረ እና የቀጠለ በኦሮሚያ ብሔራዊ ክልላዊ መንግስት በቢሾፍቱ ከተማ የከተማ አስተዳደር እየደረሰ ያለውን በኩሪፍቱ ማዕከል ላይ የተቃጣውንና እየደረሰብን ያለውን ህገወጥ የሆነ ወረራ እና ወንጀልን የመሰለ ድርጊት ለማውገዝና ለመቃወም ነው በፊታችሁ የቀረብነው። ይሄ ነገር ከዚህ በፊትም መግለጫ ሰጥተን ነበረ። የዛን ጊዜ ዛቻ ነው የነበረው። ችግር ለመፍጠር የተለያዩ ሙከራዎች ናቸው የነበሩት፣ የተለያዩ ዛቻዎች ናቸው የነበሩት። አሁን ወደ ድርጊት ተቀይሮ ሰሞኑን በእነዚህ 2 እና 3 ቀናት ውስጥ እየተፈጸመ ያለውን ድርጊት ለማውገዝ ነው በፊታችሁ የቀረብነው። ይህንን ዝርዝሩን ነገር የቃለ ሕይወት ቤተክርስቲያን ዋና ጸሐፊ በንባብ በዝርዝር ያሰማሉ። ይህንን ጉዳይ በዚህ በመግለጫው መሰረት መሄድ የሚገባንን ሁሉ ነገር እስከ ፍጻሜው ድረስ የምንሄድ መሆኑን ገና ከመነሻው ይህንን ነገር እናነሳለን። ዝርዝሩን ዋና ጸሐፊያችን የሚያቀርቡት ይሆናል ማለት ነው። አሁን ወደ ዶክተር ስምዖን የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ መግለጫውን ያቀርቡልናል። ወደዛ እናመራለን።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ይዞታ ላይ በቢሾፍቱ ከተማ አስተዳደር ከንቲባ ጽሕፈት ቤት እየተወሰደ ያለው እርምጃ እንዲቆምልን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን የተሰጠ መግለጫ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኢትዮጵያ ምድር የወንጌል አገልግሎት ከጀመሩ አንጋፋ ቤተ እምነቶች አንዷ ስትሆን ከ1920 ዓ.ም. ጀምሮ ለ96 ዓመታት ወንጌልን በሀገር ውስጥና በመላው ዓለም በማገልገል ላይ ትገኛለች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በመላ አገሪቱ 12,000 አጥቢያ ቤተ ክርስቲያን እና 12 ሚሊዮን አባላት ያላት አንጋፋ ቤተ እምነት ስትሆን ቤተ ክርስቲያኒቱ ከመንፈሳዊ አገልግሎቷ ባሻገር ሁለንተናዊ በሆኑ የአገልግሎት ዘርፎች ማለትም በትምህርት፣ በጤና፣ በመልሶ ማቋቋም ስራዎች፣ በከተማና በገጠር ግብርና፣ በመላው ኢትዮጵያ ፈርቀዳጅ በሆነችበት በከርሰ ምድር ጥልቅ ውሃ ቁፋሮና ምንጭ በማጎልበት ንጹህ ውሃን ለህብረተሰቡ በማድረስ ረገድ ትልቅ አሻራዋን በመላው የአገሪቱ ክፍሎች ያኖረች ቤተ ክርስቲያን አሁንም ይህን ተግባሯን አስፍታ የቀጠለች ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ከወንጌል አገልግሎቷ ጎን ለጎን ለምትሰራቸው ህብረተሰብ ተኮር ስራዎች መካከል አንዱ በኦሮሚያ ብሔራዊ ክልላዊ መንግስት መስተዳደር ስር በቢሾፍቱ ከተማ በቀድሞ የደርግ መንግስት የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ሕፃናት ኮሚሽን በደብዳቤ ቁጥር ተገልጿል። በቀን ህዳር 5 1981 ዓ.ም. ለትምህርት ቤት ግንባታ፣ ለሙያ ማሰልጠኛ፣ ለክሊኒክ አገልግሎት፣ ለህፃናት መዋያ መሰል ለሆኑ አገልግሎቶች የቤተ ክርስቲያኒቱ አገልግሎት ይውል ዘንድ በቀድሞ አጠራር በከፍተኛ 2 ቀበሌ 15 ውስጥ በአሁኑ አጠራር በጨለለቃ ክፍለ ከተማ ሆራ አርሰዴ ወረዳ የኩሪፍቱ ማዕከልን ከተገለጸው ኮሚሽን ተረክባ ላለፉት 35 ዓመታት በይዞታነት ህጋዊ በሆነ መንገድ እያለማችና እያስተዳደረች ትገኛለች። ከዚህ በተጨማሪ ቤተ ክርስቲያኒቱ በተሰጣት ይዞታ ላይ ብቻ ሳትወሰን ወደ ማህበረሰቡ ዘልቃ በመግባት በአሁኑ ወቅት በቢሾፍቱ መንገዶች ላይ ለመላው አገሪቱ እየዋሉ ያሉትን የአካባቢ ማስዋቢያ ዛፎችን፣ አበቦችን ያስተዋወቀችና ትምህርትን የሰጠች፣ የዘመናዊ የዶሮና የወተት ላሞች እርባታ፣ የጓሮ አትክልት በዘመናዊ ሁኔታ ሰርታ በማሳየት ዛሬ በቢሾፍቱ እና አካባቢዋ ከታወቁት የአትክልትና የወተት ተዋጽኦ ምርት እንዲሁም ዘመናዊ የዶሮ እርባታ መስፋፋት ፈር ቀዳጅ ሆና ስትሰራ ቆይታለች።
በተጨማሪም በቢሾፍቱ ከተማ በአዳ ወረዳና በሎሜ ወረዳዎች ላለፉት 35 ዓመታት 48 ቅድመ መደበኛና ቅድመ መጀመሪያና አነስተኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶችን በመገንባት አስፈላጊውን የመማር የማስተማር ግብዓቶችን በማሟላት ማህበረሰቡን በላቀ ደረጃ የትምህርት ተደራሽነትን ያረጋገጠች ቤተክርስቲያን ናት። ከቢሾፍቱ ከተማ ከአዳና ከሎሜ ወረዳ ከንጹህ መጠጥ ውሃ አቅርቦት፣ በጥልቅ ጉድጓድ ቁፋሮ፣ በምንጭ ማጎልበት፣ በባዮሳንድ የተበከለን ውሃ በማጣራት፣ በጤናውም ዘርፍ በኤችአይቪ ኤድስ መቆጣጠርና መከታተል፣ በእናቶች ስነ ተዋልዶ፣ የአካባቢ የግል ንጽህና አጠባበቅ ላይ ስትሰራም ቆይታለች። ቤተ ክርስቲያኒቱ ለኩሪፍቱ ሐይቅ የመኖር ህልውና የሆነው ስነ ምህዳር ከዛሬ 35 ዓመታት በፊት ገደላማና ምድረ በዳ የነበረ ስለመሆኑ ቀደምት የአካባቢ ነዋሪዎች ያው ምስክሮች ሲሆኑ፣ በወቅቱ የነበረው የከተማ ልማት ሚኒስቴር በደብዳቤ በተጻፈ ለግንባታ የማይሆኑ ቦታዎች በተለያዩ አገር በቀል ዛፎችና አትክልቶች እንዲሸፈን በሰጠው አቅጣጫ ቤተ ክርስቲያኒቱ ምግብ ለስራ ፕሮግራም ዘርግታ ዛሬ የኩሪፍቱ ሐይቅን የሚታደግ የአካባቢ ጥበቃ ስራን እውን በማድረጓ የአረንጓዴ አሻራ ፈርቀዳጅ መሆኗ ሊሰመርበትና እውቅና ሊሰጣት የሚገባ ተግባር ነው። ከደርግ መንግስት ውድቀት በኋላ በቀድሞ ስያሜው የቢሾፍቱ ከተማ አስተዳደር የመሬትና የአካባቢ ጽሕፈት ቤት በደብዳቤ ቁጥር ተጠቅሷል። በቀን 16/10/2003 ዓ.ም በተጻፈ ደብዳቤ የከተማው ካቢኔ በ25/09/2003 ዓ.ም ባሳለፈው ውሳኔ መሰረት የኩሪፍቱ ማዕከል ይዞታ ሙሉ በሙሉ የቃለ ሕይወት ቤተክርስቲያን መሆኑን አረጋግጦ የሰጠንና በውሳኔው መሰረት የመንግስትን የግብር መክፈያ ወቅት ሳናዛንፍ በየጊዜው የከተማ አስተዳደሩ በሚያወጣው የግብያ ክፍያ ታሪፍ እየከፈልን እንገኛለን። ቤተ ክርስቲያኒቱ በሕጋዊ አግባብ የያዘችውን ይዞታ በሚፈለገው ደረጃ ወቅቱን የሚጠይቀውን እና ለቦታው የሚመጥን ግንባታ በማስጀመር ለከተማው መሬት አስተዳደርና አጠቃቀም ጽሕፈት ቤትና ለቢሾፍቱ ከተማ አስተዳደር የኮንስትራክሽን ጽሕፈት ቤት ፕላን ቀርቦላቸው በባለሙያዎቻቸው ተገምግሞና ስራው እንዲቀጥል የግንባታ ፈቃድ በደብዳቤ ቁጥር በቀን 17/05/2014 ተሰጥቶን ስራው እንዲጀምር ተደርጓል። ሆኖም ግን የከተማው አስተዳደር አምኖበት በባለሙያ አስጠንቶ ፈቃድ የሰጠውን ግንባታ ሕገወጥ ነው በማለት በደብዳቤ ቁጥር ተጠቅሷል። በቀን 04/08/2014 ግንባታውን አቁማችሁ የሰራችሁትን አፍርሳችሁ በ7 ቀን ውስጥ ሪፖርት አድርጉ በማለት ከማሳወቁም በላይ ከሕግ ውጭ ኃይልና ስልጣኑን በመጠቀም የቤተ ክርስቲያኒቱን አጥር ጥሶ በመግባት ኮንትራክተርና ኮንሰልታንቶቻችንን ለእስርና ለእንግልት ዳርጎብን ነበር። ይህ ጉዳይ የቤተ ክርስቲያኒቱን ሕልውና የሚጋፋ ከመሆኑ ጋር ተያይዞ በሕግ አግባብ በፍርድ ቤት እንዲታይ ሁከት እንዲወገድ ለምስራቅ ሸዋ ከፍተኛ ፍርድ ቤት በቀን 9/09/2014 ዓ.ም የከተማው አስተዳደር መሬት አስተዳደር ጽሕፈት ቤት እያደረሰብን ያለውን በደል በመዘርዘር ክስ መስርተን በዚያው ቀን እግድ ተሰጥቶን የከተማ አስተዳደሩ ምንም አይነት እርምጃ እንዳይወስድ ተደርጓል። የክርክሩ ሂደትም ቀጥሎ ፍርድ ቤቱ በግራና በቀኝ በኩል ጉዳዩን በጽሑፍና በሰው ማስረጃ ካጣራ በኋላ በቀን 13/04/2015 ዓ.ም የከተማ መስተዳደሩ የመሬት አስተዳደርና አጠቃቀም ጽሕፈት ቤት ከሕግ ውጪ በቤተ ክርስቲያኒቱ ንብረት ውስጥ መግባቱን እና ማስቆሙ ስለተረጋገጠ የከተማው አስተዳደር የመሬት አስተዳደር አጠቃቀም ጽሕፈት ቤት ንብረቱን ለቆ እንዲወጣ የሚል ውሳኔ የሰጠ ቢሆንም የከተማ አስተዳደሩ የፍርድ ቤቱን ውሳኔ ወደ ጎን በመተው ቅጥር ግቢያችን ውስጥ በሕጋዊ መንገድ እየገነባን ያለውን ግንባታ በድጋሚ ስልጣኑን ተጠቅሞ እንድናቆም በደብዳቤ ቁጥር 301 3625 በቀን 21/11/2015 በማዘዝ ከፍተኛ በደል አድርሶብናል። ይህን እየደረሰብን ያለውን በደል በመዘርዘር ግንባታችንን በመስተጓጎሉ ምክንያት ጉዳዩ ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስት አመልክተናል። ይህንና ተመሳሳይ ጉዳዮችን ለማጣራት ከጠቅላይ ጽሕፈት ቤት ኃላፊነት የተሰጠው ኮሚቴም ወደ ቢሾፍቱ ከተማ በመምጣት እንዲሁም ወደ ኩሪፍቱ ማዕከል ድረስ ሄዶ ቦታውን በመጎብኘት ያለውን መረጃ ሰብስቦ ተመልሶ እኛም ከበላይ አካል የሚሰጠውን ውሳኔ በመጠባበቅ ላይ እያለን በቢሾፍቱ ከተማ የኮሪደር ልማት ይዞታችንን የሚነካ በመሆኑ አጥራችንን አፍርሰን ከ3 ሜትር እስከ 10 ሜትር በግቢው ዙሪያ እንድናስተካክል በተነገረን ወቅት ወዲያውኑ ሰራተኞችን አሰማርተን ቦታውን እንደተጠየቅነው አስተካክለን አጥራችንን እያጠርን እያለን ሐምሌ 3 ቀን 2016 ዓ.ም የከተማ አስተዳደሩ የቤተ ክርስቲያኒቱን ይዞታ ውስጥ ወታደሮችና የመሬት አስተዳደር ባለሙያዎችን ይዞ በመግባት ከከንቲባ ቢሮ ታዘን ነው በማለት ችካል በማስቀመጥ የቤተ ክርስቲያኒቱን ይዞታ ለግለሰብ 20 ሺህ ካሬ ሜትር ለክተው እንዲታጠር የኛ አጥር እንዲፈርስ ተደርጓል። አሁንም ወላጅ ያጡ ሕፃናትን ያሳደግንበትንና ለዘመናት የቆዩ ቤቶችን አፍርሶ ለሌላ አልሚ ተጨማሪ 20 ሺህ ካሬ ሜትር ለመስጠት እየተዘጋጀ እንዳለ በተለያየ ስብሰባዎች ከከንቲባው ሰምተናል። በማግስቱ ሐምሌ 4 ቀን እየሆነ ያለውን ነገር ለማየት የቤተ ክርስቲያኒቱ ዋና ጸሐፊ፣ ምክትል ጸሐፊና ሁለት የሚዲያ ባለሙያዎችን ወደ ማዕከሉ ግቢ ሲገቡ ታጣቂዎች በፓትሮል ተከትለው በመግባት ያለ ፈቃድ ካሜራ ይዛችሁ ለምን መጣችሁ በማለት በታጣቂዎች በማዋከብ ካሜራውን ለመቀማት በመሞከር እንዲሁም ለጥያቄ ወደ ፖሊስ ጣቢያ እንደሚወሰዱ በመናገር ማንነታቸውን በመግለጽ ግቢው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን መሆኑን ወደ ግቢ ለመግባትም ሆነ በግቢ ውስጥ የሚደረገውን ለመቅረጽ የማንም ፈቃድ መጠየቅ እንደሌለባቸው ለማስረዳት ቢሞክሩም ከበላይ ታዘን ነው በሚል 12 ሚሊዮን ሕዝብ ተጠሪ የሆኑትን የቤተ ክርስቲያናችንን መሪዎች በማስፈራራትና በማዋከብ ከፍተኛ በደል በመፈጸም ወደ ፖሊስ ጣቢያ ወስደው ከዚያም ከብዙ የስልክ ምልልስ በኋላ ሊለቀቁ ችለዋል። ይህ በቢሾፍቱ ከተማ አስተዳደር ከንቲባ እየተካሄደ ያለው ህገወጥ አካሄድ የፍርድ ቤት ውሳኔን እንዲሁም ከጠቅላይ ሚኒስትር ቢሮ ጉዳዩን ለማጣራት የመጣው ቡድን ግኝቱን ይዞ ሄዶ የበላይ ውሳኔ ባልተሰጠበት ሁኔታ የኮሪደር ልማቱን ሰበብ በማድረግ ከቤተ ክርስቲያን ይዞታ ላይ መሬት በጉልበት ቀምቶ ለሁለት ግለሰቦች ለመስጠት የሚደረገው ስራ በወንጌላውያን እምነት ተከታዮች ላይ የተቃጣ የተቀነባበረ የግለሰቦችን ፍላጎት ለማሟላት በቤተ ክርስቲያናችንም ላይ በተደጋጋሚ እየተሰነዘረ ያለ ጥቃት ነው። በመሆኑም መላው የወንጌል አማኞችን የሚመለከት ይህ ህገ መንግስታዊ አካሄድ ስለሆነ ጉዳዩን ለመንግስትና ለፍትህ አካላት ማቅረባችን የሚቀጥል መሆኑን እያሳወቅን ጉዳዩ የሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ይህ ጉዳይ ጥቂት ግለሰቦችን ጠቅሞ ሚሊዮኖችን የሚያስከፋ ህገ ወጥ ድርጊት በመሆኑ እንድታስቆሙልና አስቸኳይ ምላሽ እንድትሰጡን በታላቅ አክብሮት እንጠይቃለን። እንዲሁም መላው የኢትዮጵያ ቃለ ሕይወት ቤተ ክርስቲያንና የወንጌል አማኙ ማህበረሰብ በአጠቃላይ ይህንን ህገ መንግስታዊ መብታችንን የሚጋፋ ተግባር እስኪቆም ድረስ በያለንበት በጸሎት እንድንተጋ፣ በተለያየ መንገድ ፍጹም ሰላማዊ በሆነ መንገድ ድምፃችንን እንድናሰማ፣ ጉዳዩ በዚህ የማይገታ ከሆነ ከወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመምከር ሌሎች ሊወሰዱ የሚገባቸውን እርምጃዎች የምናሳውቅ ይሆናል። እግዚአብሔር አገራችን ኢትዮጵያን ይባርክ። እናመሰግናለን።